ሰላም ሰላም፣ እንዴት ናችሁ? ክቡራን የዩቲዩብ ደንበኞቼ፣ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ የሁለገብ ቱቶር የዩቲዩብ ቻናል ነው። እስካሁንም ስትከታተሉት የነበረ አሁንም ያለ ወደፊትም የሚቀጥል ቻናል ይሆናል ማለት ነው። እና በዚህ ቻናል ውስጥ ሁልጊዜም እንደምነግራችሁ የሚለቀቁት የአማርኛ ትምህርቶች ናቸው በአብዛኛው። ግን ወደፊት እየታየ እንግሊዝኛም ትምህርቶች በፊት ጅምር የነበሩት እነሱን እንጨርሳለን፣ እንጨምራለን ማለት ነው። አሁን ግን ያው የአማርኛ ተማሪዎችን ብቁ ለማድረግ ያክል በደንብ እየተሰራ ስለሆነ አማርኛ ትምህርቶችን በተከታታይ ከጅማሬው እስከ አለንበት ድረስ የሚያደርሳችሁን እውቀት ማግኘት ትችላላችሁ ማለት ነው። ቀጣይ ደግሞ በሌሎች ቪዲዮዎች ተሰማርተን ወይ ደግሞ ተዘጋጅተን እንገኛለን። የዛሬው የዩቲዩብ ቻናላችን content ወይም ደግሞ የዛሬው ትምህርታችን ይዘት የሚሆነው ስለ ቤተሰብና አንዳንድ በባለፈው የጀመርናቸው የሰላምታ በዕለት ተዕለት የምናደርጋቸው የቃላት ዑደቶችን ወይም ደግሞ የቃላት ጥርቅሞችን ነው ይዤላችሁ የመጣሁት ማለት ነው። ስለዚህ ከባለፈው ጀምራችሁ የዛሬውንም ደግሞ በደንብ አጠናክራችሁ እንድትቀጥሉ ለማለት እወዳለሁ። የዛሬው በአብዛኛው ቤተሰብ ነክ የሆኑ ቃላቶችን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ከጅማሬው እስከ ፍጻሜው በአንክሮና በትኩረት እንድትከታተሉ ከልብ ለማሳሰብ እወዳለሁ። ሌላው ምናልባት ተጨማሪ የሆነ ነገር እንፈልጋለን ካላችሁ እኔን በየትኛውም ሰዓት ማግኘት ትችላላችሁ። ይህን ያክል ለመግቢያ ካልን ቀጥታ ወደ ዕለቱ ትምህርት እንሄዳለን። ምናልባት ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ጀምሩ። እንዲሁም ደግሞ ነባር ከሆናችሁና እስካሁን ስትከታተሉ የነበራችሁ ደንበኞች ከሆናችሁ like በማድረግ ለሌሎች እንዲጋራ ወይም ደግሞ እንዲደርስ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ share የምትለውን copy link በማድረግ እሷን እንድትጠቀሙ ለሌሎቹ share እንድታደርጓቸው ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርታችን እንሄዳለን። የመጀመሪያው ቃል የሚሆነው ያው የቤተሰብ ቃላቶች ናቸው ብያችኋለሁ። በቤተሰብ ውስጥ እናት፣ አባት፣ አጎት፣ አክስት ምናምን ላቸው ማለት ነው። የመጀመሪያው እናት፣ እናት ይላል የመጀመሪያው። ከዛ በሁለተኛ ደረጃ አባት፣ አባት ይላል። ሌላኛው ደግሞ አጎት፣ አጎት ይላል። እሺ፣ በመቀጠል አክስት፣ አክስት፣ እናት፣ አባት፣ አጎት፣ አክስት and then እህት፣ እህት ይላል። እሺ፣ ከዛ በተጨማሪ ወንድም፣ ወንድም፣ እናት፣ አባት፣ አጎት፣ አክስት፣ እህት፣ ወንድም፣ አያት፣ አያት ይላል። ከዛ ዘመድ፣ ዘመድ ይላል። ዘመድ። ከዛ የእህት፣ የእህት ልጅ፣ የእህት ልጅ። ከዛ የወንድም የወንድም ልጅ፣ የወንድም ልጅ ይላል። ከዛ የእንጀራ ልጅ፣ የእንጀራ ልጅ። ሌላኛው ዘር፣ ዘር ነው የሚለው። ዘር፣ ዘር አሁን ዘሩ ከየት ነው? ከኢትዮጵያ፣ ከሱዳን፣ ከሳውዲ አረቢያ፣ ከጅቡቲ or something እንደዚህ ማለት ነው። ዘር የምንለው ያንን ነው። የአዝመራ ዘር እንዳይመስላችሁ። እሺ፣ ከዛ በመቀጠል ወደ ሁለተኛው ገጽ ስንሄድ ቤተሰብ፣ ቤተሰብ ይላል። ቤተሰብ። ከዛ ምስጋና፣ ምስጋና ይላል። እንገናኝ፣ እንገናኝ። አሁን ይሄ ሰላምታ ነው አይደል? እንገናኝ። እሺ፣ ከዛ ልደት፣ ለልደት ሊሆን ይችላል እንገናኝ የምንለው። ከዛ መ ል ካ ም መልካም ም ኞ ት ምኞት፣ መልካም ምኞት እንመኛለን። ከዛ አም ላክ አምላክ ይመስገን እንላለን አይደለ? በዕለት ተዕለት ፈጣሪ ይመስገን፣ እግዚአብሔር ይመስገን፣ አምላክ ይመስገን እንላለን። ስለዚህ እነዚህን ቃላቶች ስንጠቀም ያው በዕለት ተዕለት ህይወታችን ስለምንጠቀማቸው እዚህ ጋር እናያቸዋለን። ከዛ ሌላኛው ፈጣሪ፣ ፈጣሪ ይመስገን ማለትም ልንልም እንችላለን። ከዛ ልጆች፣ ልጆች እንዴት ናቸው? ደህና ናቸው ወይ? ትምህርቱ ምናምን እያልን እንጠይቃለን። በቃ ከሰዎች ጋር ስናወራ ማለት ነው። ከዛ ምግብ፣ ምግብ። ከዛ ጥዋት፣ ጠዋት፣ ጠዋት፣ ማታ፣ ቀን እንላለን አደለ? ከዛ ታ ማን ቻ መጨረሻ አውርተን አውርተን ስንጨርስ ቻው ብለን እንደመድማለን ማለት ነው። ቃላታችን በዚህ እንቋጫለን። ስለዚህ I think ለዛሬ የነበሩን የትምህርት ይዘቶች እነዚህንና መሰሎችን ይመስላሉ። እንግዲህ ቀጣይ ደግሞ በሌላ የተለየ ይዘት ይዘን እስከምንመጣ እስከዛው ድረስ እነዚህን በደንብ አዳብራችሁና አጣፍጣችሁ እንድትይዟቸው ለማለት እወዳለሁ። ለዛሬ የነበረን ትምህርት ይህን ይመስላል። ቀጣይ በሌላ content ወይም ደግሞ በሌላ የትምህርት ይዘት እስከምንገናኝ ባላችሁበት ሁሉ ሰላማችሁ ይብዛልኝ። እንዲሁም ደግሞ ስትማሩ ደብተርና እስክሪብቶ ይዛችሁ እየጻፋችሁ ቢሆን አራቱን የክህሎት የንግግር ክህሎቶች ማዳበር ትችላላችሁ ማለት ነው። እነሱም መናገር፣ ማዳመጥ፣ መጻፍና ማንበብ የሚሉትን አራቱን የንግግር ክህሎቶች ማዳበር ትችላላችሁ ማለት ነው። እንግዲህ ዛሬ የነበረን የትምህርት ይዘት ይህን ይመስላል። እንዳልኳችሁ ይህን ይመስላል። በቃ ሌላ ጊዜ በሌላ ትምህርት እንገናኝ። ባላችሁበት ሁሉ ሰላማችሁ ይብዛልኝ። መልካም ትምህርት፣ መልካም ቆይታ ይሁንላችሁ። ይመቻችሁ። አመሰግናለሁ። Bye.